እና የእምነት ልብ ግን የፈረሰን ነገር ሁሉ ወደ መስራት የማምጣት አቅም አለው። እና ይህ ሰው መናገር ስጀምር አለ ነውጥ መሆን ጀመራል። እንግዲህ አስቡ፣ እንዴት ነው በአፌ ቃል በመናገር የሆነ ነገር ይሰራል ብሎ ማሰብ በዚህ ዓለም የሞኝ ስራ ነው የሚሆነው። መጽሐፍ ሲናገር ቆሮንቶስ ምዕራፍ 1 ላይ ሲነግረን ጳውሎስ በስብከት ሞኝነት የሚያምኑትን ሊያምን የእግዚአብሔር በጎ ፈቃድ ሆኗል። መንፈሳዊ ዓለም ላይ ስራ የሚሰራው በድምፅ ነው። በየትኛው ዓለም ብትወስዱት እኮ በጨለማውም ዓለም ቢሆን ድምፅ ነው፣ ቃል ነው መንፈሳዊ ዓለም ላይ የሚንቀሳቀሰው። እናንተ የእምነት ድምፅ በተናገራችሁ ቁጥር የሚያገለግላችሁ የመለኮት አቅም ይገለጣል ማለት ነው። ስለዚህ መናወጥ ሆነ፣ አጥንት ከአጥንት ጋር ተቀራረበ። እንግዲህ ይህንን የሚያየው one person ነው። ለሌሎች ሰዎች እንኳን ቢያወራቸው የጅል ነገር ነው የሚመስለው። ስጋ ቁርበት በላያቸው ተዘረጋ፣ ትንፋሽ አልነበራቸውም። እንደገና የሰው ልጅ ተናገር አለኝ። ለንፋሳት ትንቢት ተናገሩ። አራቱን ነፋሳት ዘንድ ና፣ ከዚያም የተገደሉ በሕይወት ይኖሩ ዘንድ እፍ በልባቸው አለኝ። እንዳዘዘኝም ትንቢት ተናገርኩ። ትንፋሽ ገባባቸው፣ ሕያዋን ሆኑ፣ እጅግ ታላቅ ሰራዊት ሆነው ቆሙ ብሎ በእስራኤል ተስፋ ስለቆረጡ ሰዎች ነው የሚያወራ። ፍቺውን ሲነግረን እንዲህ ነው የሚነግረን። በእናንተ እኔ እግዚአብሔር እሰራለሁ አላቸው። ተስፋቸውን የሚያለመልም ነገር ነው የመጣው። እግዚአብሔር ስለ አንቺ፣ እግዚአብሔር ስለ አንተ ይተጋል። እምነት መንፈሳዊ ዓለም ወደኛ እንዲገለጥ የሚያደርገው በር ነው። ዝም ባለ አፍ አለ የአገሬ ሰው ዝንብ አይገባበትም አለ። መጽሐፍ ሲነግረን ግን አመንኩ ስለዚህም ተናገርኩ። አንዱ የእምነት መንፈስ ስላለን እናምናለን፣ እንናገራለን። ኢየሱስ ክርስቶስ ይወዳችኋል። ትናንትናም ዛሬም ለዘላለም ያው ነው። ይህንን ድምፅ የሰማችሁ በእምነት የተቀበላችሁ በእርግጠኝነት ልንገራችሁ፣ ይህ ያው አምላክ በእናንተ ሕይወት ላይ ታምራትን ያደርጋል። ሌላ ጊዜ በሌላ ሐሳብ እንገናኛለን። ሻሎም፣ ደህና ሁኑልኝ። ኢየሱስ ተመልሶ ይመጣል።